በል ወንድሜ ዜልን አመሰግናለሁ በለው።
አመሰግናለሁ ወንድሜ ዜል። ድጋሚ ይዘህ ትወስደኛለህ?
አአ፣ እኔ አብሬ እንደሆነ አትፈልግም?
አይ እፈልጋለሁ፣ ግን የወንዶች ቦታ ነው አይደል? አይደል እንዴ ወንድሜ ዜል? እንዴት ነው ሶስታችንም ቅርጻ ቅርጹን የምንሰራው?
እሺ እወስድሃለሁ፣ ግን አንተ እንደ እናትህ ነህ። ከእኔ ፈጥነህ ነው የምትማረው።
እኔ አስተምርሃለሁ ወንድሜ ዜል። አብረን ብቻ ሆነን ሐውልቱን እንጨርሰዋለን።
እሺ ተስማምቻለሁ።
በጣም ለምዶሃል።
እኔ ደግሞ አንቺን ለምጄሻለሁ። ምን ይመስልሻል? ለዚህ ተግባር ይቅር ትይኛለሽ?
ይቅርማ ብዬሃለሁ። እንዴት ይቅር አልልህም? ሁሌ አጠገቤ ነህ።
ካራሜልን ቡና ትወጃለሽ?
አልቋል። እኔ አልነገርኩህም። እንዴት እንደምወድ አወክ?
እኔ አስተውላለሁ። ለምሳሌ ቀለበት እንዳላደረግሽ በደንብ አስተውያለሁ።
ወይ ረሳሁት።
እዛ ሌላ ቀለበት ነበረሽ፣ የሆነ የድሮ አይነት ቀለበት።
አዎ የድሮ ነው፣ ግን በጣም ነው የሚያምረው። ደግሞ በጣም ቄንጠኛ አይነት ነው።
ቄንጠኛ ነው።
አንድ ቀን መርት ለሚገባት ሰው ይሰጣታል።
አይሳን።
ውስጥ ያለውን ያውቅ ይሆናል። እሱ ሲሞት ይቅር ብሎኝ ይሆናል። ውይ ይቅር ብሎኝ በሆነ። ሊሆን ይችላል፣ ግን ሊሆን ይችላል። ይቅር ብሎኝ ይሆን?
አዎ፣ ምናልባት ይቅር ብሎሽ ይሆናል።
እንዳትከተለኝ። አሁን አታስፈልገኝም። አሁን አታስፈልገኝም።
እሺ፣ እሺ፣ በቃ እኔ እዚህ ነኝ ያለሁት። አብሬሻለሁ እዚህ። እሺ።
ነገሩ ደረገበት ጊዜ በአግባቡ ቢቋጭ ኖሮ አሁን ይህን ሁሉ